እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት። ታሪካችን የሚጀምረው የቻይና ዋና ከተማ በሆነችው በደማቋ ቤጂንግ ውስጥ ሲሆን በዛው ከተማ ውስጥ ታዋቂ የኩንጉፉ አሰልጣኝ የሆነውን ማስተር ሃንን እየተመለከትን ነው። ማስተር ሃን ከሚያሰለጥናቸው በርካታ ተማሪዎች ውስጥ ሊ የተባለው ጎበዝ ሰልጣኝ ብቻውን ልምምድ እያደረገ ባለበት ወቅት አንዲት ተማሪ ወደ ሃን በመምጣት ሚንግ የተባለችው የሊ እናት እየመጣች እንደሆነ ለማስተር ሃን ትነግረዋለች። በዚህም ጊዜ ማስተር ሃን የሊ እናት ሚንግ ልጇ ሊ ኩንጉፉ እንዲሰለጥን እንደማትፈልግ ያውቅ ስለነበር ተማሪዋን ወደ ሚንግ በመምጣት እንድታዘገያት ከላካት በኋላ ለሊ እናቱ ሚንግ እየመጣች እንደሆነ ነግሮት ሊ ፈጥኖ ይደበቃል። ሚንግም ሰበር ሰካ እያለች ማስተር ሃን ጋር ከደረሰች በኋላ ልጇን ሊን ልትወስድ እንደመጣች ለሃን ነግራ ከዚህ በኋላ ሊ እሱ ጋር እንደማይሰለጥን ታሳውቀዋለች። ማስተር ሃንም ኩንጉፉ ስፖርት ብቻ ሳይሆን የነፍስ ምግብም ጭምር እንደሆነ ሊያስረዳት ሲሞክር እናትየው ሚንግ ግን አሜሪካ ኒውዮርክ ውስጥ በሕክምና ሙያ ሥራ ስላገኘች ሊንን ይዛው ልትሄድ እንደሆነ ቁርጡን ታሳውቀዋለች። የእናቱን ንግግር ተደብቆ ሲሰማ የነበረው ሊም ትንሽ ቆይቶ እናቱ ላይ በመድረስ እሱ ቤጂንግ ውስጥ ኩንጉፉ እየተማረ መኖር እንደሚፈልግ ቢገልጽላትም ሚንግ ግን ከሳምንት በኋላ ቻይናን ለቀው እንደሚሄዱ ታሳውቀዋለች። ይህ ከሆነ ከሳምንት በኋላም ሊ ከእናቱ ጋር ወደ አሜሪካ በመሄድ ኑሮን ሀ ብሎ በኒውዮርክ መኖር ይጀምራሉ። የሄዱለት ምሽትም ሊ መኝታ ክፍል ውስጥ ሆኖ ከዓመት በፊት በሞት የተለየውን ከታላቅ ወንድሙ ጋር የተነሳውን ፎቶ አጠገቡ አስቀምጦ በትዝታ እየነጎደ ያመሻል። በደንብም ሲመሽም ሊ የሚበላ ነገር ፍለጋ ከቤት ወጥቶ አቅራቢያው ያለ ሬስቶራንት በመሄድ የቻይና ምግብ ይሸጥ እንደሆነ ሲጠይቅ ቪክተር የተባለው የሬስቶራንቱ ባለቤት እነሱ የሚሸጡት ፒዛ ብቻ እንደሆነ ይገልጽለታል። በዚህ መሃል ሚያ የተባለች የቪክተር ልጅ ወደ ሊ በመምጣት የቻይና ሬስቶራንት የሚገኝበትን አቅጣጫ ከነገረችው በኋላ ሁለቱ ትንሽ አውርተው ሊ ወደሚፈልግበት ቦታ ያመራል። በቀጣዩም ቀን ሊ ትምህርት ቤት የሚጀመርበት ቀን በመሆኑ በሳይክል ወደ ትምህርት ቤት እየተጓዘ ሳለ መንገድ ላይ በቅርቡ የሚጀመር የኩንጉፉ ግጥሚያ ውድድር እንዳለ ቢያይም ነገር ግን ኩንጉፉ የሚለው ጽሑፍ ቻይና እያለ ያሳልፍ የነበረውን መልካም ጊዜ ስላስታወሰው ፈጥኖ ጉዞውን ይቀጥላል። ከጥቂት ቀናት በኋላም አንድ ቀን ሊ ትምህርት ቤት ውሎ ወደ ቤት እየተመለሰ ሳለ መንገድ ላይ ሚያ ብዙ የሬስቶራንት ዕቃ ተሸክማ ይመለከታትና ወደ እሷ በመሄድ ዕቃውን በመሸከም ይረዳታል። አብረው እየሄዱ እያለ ሚያ ሊን ቻይናዊ ሆኖ ሳለ እንዴት እንግሊዘኛ መናገር እንደቻለ ስትጠይቀው ሊም እናቱ ዶክተር በመሆኗ ቋንቋውን እንዳስለመደችው ይነግራታል። በመሃል ግን ኦሼ የተባለ ጥጋበኛ የካራቴ አሰልጣኝ ሚያን ከሊ ጋር ስላያት ካራቴ ቤት ውስጥ የካራቴ ልምምድ እያደረገ ለነበረው የሚያ የድሮ ፍቅረኛ ኮነር ሚያን ከሌላ ወንድ ጋር እንዳያት ያረዳዋል። ማንም ሰው የጣለውን ሲያነሱበት አይወድም እንዲሉ ኮነር ይህንን ሲሰማ በንዴት አብሮት እየተለማመደ የነበረውን ልጅ በአንድ የጫማ ጥፊ መሬት ላይ ይዘርረዋል። ምን አረገ ልጅ? ሚያም የዛን ቀን የምትገዛው ዕቃ ስለነበር ከሊ ጋር ወደ አንዲት ቻይናዊ ባለሱቅ ጎራ በማለት ዕቃውን ስትጠይቅ ዋጋው በጣም ይወደድባታል። በዚህም ጊዜ ሊ ዕቃ ሻጯን ሴትዮ ፈጥኖ በቻይንኛ አዋርቶ ካግባባት በኋላ ከዕቃው ላይ የ150 ዶላር ቅናሽ ተደርጎላት ሚያ ዕቃውን ትወስዳለች። ሚያም ቻይንኛ የመናገርን ጥቅም እያሰላሰለች ሳለ ሊ ሚያ ከፈለገች ቻይንኛ እንደሚያስለማምዳት በመግለጽ በምትኩ ደግሞ እሷ ከተማውን እንድታስጎበኘው ጠይቆ ሚያ በጉዳዩ ላይ በመስማማት ሊን ለእሁድ ትቀጥረዋለች። ያን ምሽትም ሊ ከእናቱ ሚንግ ጋር ራት ሲበላ ሚያ የተባለች ልጅ መተዋወቁን ነግሯት ሚንግም በሰማችው ነገር በጣም ደስ ይላታል። እሁድም ይደርስና ሚያ ሊን በሞተር ሳይክል ይዛው ኒውዮርክን እያሽከረከረች እያሳየችው ሳለ ድንገት የሚያ ሞተር ሳይክሏ ተበላሽቶ በመቆሙ ሁለቱም ጉዟቸውን በባቡር ለመቀጠል ይወስናሉ። ባቡር ተሳፍረውም እየተሳሳቁ ጉዟቸውን እየሄዱ ሳለ በድንገት የሚያ የቀድሞ ፍቅረኛ የሆነው ኮነር ከጓደኞቹ ጋር እየተንጎማለለ ይመጣባቸዋል። ኮነርም ነገር ነገር እያለው ከሚያ ጋር ሲያወራ ከቆየ በኋላ በመጨረሻም አብሯት ያለውን ሊን በቡጢ አይኑን መቶት ጥሏቸው ይሄዳል። ከባቡር ሲወርዱ ሚያ ሊን ደጋግማ ይቅርታ በመጠየቅ ኮነር ኩንጉፉ መሰልጠንና የካራቴ ውድድሮችን ገብቶ ማሸነፍ ከጀመረ በኋላ እጅግ በጣም ትዕቢተኛ በመሆኑ ሊጣሉ እንደቻሉ ነግራው ወደ ሬስቶራንታቸው ተወስደው ሬስቶራንት ውስጥም የሚያ አባት ቪክተር ሊን ፊቱን በልዞ ስላየው ወደ እሱ ቀርቦ ከዓመታት በፊት professional ቦክሰኛ እንደነበር በመግለጽ ራሱን እንዴት መከላከል እንደሚችል ለሊ ሲያሳየው ያመሻል። ጠዋት ላይ ግን የሊ እናት ሚንግ ሊ ከሰው ተደባድቦ አይኑ መመታቱን በማየቷ ሊን busy ለማድረግ አስባ አለን የተባለ አስጠኚ ጋር በመውሰድ ትርፍ ጊዜውን በጥናት እንዲያሳልፍ ታመቻቻለች። ነገር ግን በቀጣዩ ቀን ሊ ትምህርት ቤት ውስጥ ሳለ ኮነር በድጋሚ መጥቶ ነገር ስለፈለገው በሁለቱ መካከል ግብግብ ይፈጠርና ኮነር ሊን በቀላሉ መሬት ላይ ዘርሮት በሰው ሁሉ ፊት ካዋረደው በኋላ ሊና ኮነር በሰዎች ይገላገላሉ። ሊም በጣም እንደተናደደ ምሽቱን ሚያን ለማግኘት ፒዛ መሸጫ ሬስቶራንታቸው ጋር ሄዶ ሳለ የተወሰኑ ዱርዮች የሚያ አባት ቪክተር ላይ ጥቃት ሲያደርሱበት ሊ ይመለከታል። በዚህም ጊዜ ሊ ፈጥኖ ወደ ዱርዮቹ በመሄድ ከዱርዮቹ ጋር ቅልጥ ያለ ድብድብ ይጀምራል። ምንም እንኳን ዱርዮቹ በቁጥር ቢበልጡትም ሊ ግን በእልህ ሆኖ ሁሉንም በመቀጥቀጥ ከአካባቢው ያባርራቸዋል። ከፍልሚያውም በኋላ ቪክተር በሊ ብቃት በመደነቅ እንደዚህ መፋለም እንዴት እንደቻለ ሲጠይቀው ሊም ቻይና እያለ ኩንጉፉ ይሰራ እንደነበር ይገልጽለታል። ቪክተርም ጥቃት የፈጸሙበት ሰዎች ኦሼ ለተባለው የካራቴ አሰልጣኝና ቁማር አቋማሪ ሰው የሚሰሩ ሲሆን ከዓመታት በፊት ቪክተር ሚያ መወለዷን ተከትሎ ቦክስ መጋጠም እንዳቆመና በዚህም ምክንያት እነ ኦሼ ያስያዙትን ብዙ ገንዘብ እንዳስበላባቸው የነሱ ዕዳ እንዳለበትም ለሊ ይገልጽለታል። ቪክተርም ቀጥሎ ነገር ግን አሁን ላይ ዕዳውን መክፈል ስለሚፈልግ ሊ እንዲያሰለጥነው ጥያቄ ያቀርብለታል። ሊም ትንሽ ቆይቶ ቻይና ለሚገኘው ማስተር ሃን በመደወል ቪክተር የተባለ አንድ ሰውን ፍልሚያ ሊያሰለጥን እንደሆነ ሲነግረው ሃንም በሰማው ነገር እጅግ በጣም ደስ ይለዋል። የዛን ቀንም ሊ የቪክተርን ብቃት ለመፈተን ሰንዝሮ እንዲመታው አዞት እየተፋለሙ እያለ ሚያ ትደርስባቸዋለች። ሚያም ሊ አባቷ ቪክተርን ፍልሚያ እያሰለጠነው እንደሆነ ተረድታ አባቴ አንድ ነገር ቢሆን ካንተ ራስ ላይ አልወርድም በማለት ለሊ ማስጠንቀቂያ ትሰጠዋለች። ከዚህም ቀን አንስቶ ሊ ቪክተርን በተቻለው አቅም በማሰልጠን የቦክሰኝነት አቋሙ እንዲመለስለት ሲጥር፣ ሚያም ደግሞ ለመግባቢያ ያህል ቻይንኛ አስጠንቷት ሚያ ቻይንኛ ትንሽ ትንሽ መናገር ትጀምራለች። በጊዜም ሂደት ሚያና ሊ በደንብ እየተቀራረቡ መምጣታቸውን የሚያ የድሮ ፍቅረኛ የሆነው ኮነር በመመልከቱ ውስጡ በከፍተኛ ቅናትና ቁጣ ይሞላል። ከወራት የስልጠና ጊዜ በኋላም ቪክተር አሁን ላይ ፈጣን ቦክሰኛ በመሆን የድሮ ብቃቱ ላይ በሚያስገርም ሁኔታ ይደርሳል። አንድ ምሽትም ሊ ወደ ቤቱ ሲመለስ እናቱ ከዓመት በፊት በሞት ያጣችውን የሊ ታላቅ ወንድምን ፎቶ አጠገቧ አድርጋ ተኝታ በመመልከቱ ሊ ውስጡ በሐዘን ተሞልቶ ወደ መለማመጃ ስፍራው በመሄድ የቦክስ ከረጢቱን በእልህ እየመታው ሳለ ቪክተር ይመጣል። ቪክተርም ሊ ውስጡ ያለው ንዴት ምን እንደሆነ ሲጠይቀው ሊም ከዓመት በፊት ታላቅ ወንድሙ ጃንግ አንድ የኩንጉፉ ውድድር ላይ ተሳትፎ ካሸነፈ በኋላ በጃንግ የተሸነፈው ሰው በቅናት ተነሳስቶ ከጓደኞቹ ጋር በፈጸሙባቸው ጥቃት ታላቅ ወንድሙ በጩቤ ተወግቶ እንደሞተ ለቪክተር ይነግረዋል። ሊም ወንድሙ ሲወጋ አይቶ በጣም ከመደንገጡ የተነሳ ወንድሙ ጃንግ እርዳታ እንዲያደርግለት ቢጠራውም እንኳን ሊ ግን በፍርሃት ደርቆ እንደቀረና ወንድሙም እንደሞተ ለቪክተር ሲነግረው ቪክተርም ሊን ሲሰማው ከቆየ በኋላ ራሱን ይቅር ማለት እንዳለበት ለሊ ያስረዳዋል። በቀጣዩም ቀን ሊና አስጠኚው አለን እነ ቪክተር ፒዛ ቤት ተቀምጠው ሳለ ሚያ ሊ ዛሬ ማታ ከቤት ውጭ የተዘጋጀ ፓርቲ ስላለ እንዲመጣ ትጋብዘውና ሊም ይስማማል። ያን ምሽትም ሊ ፓርቲው ጋር ሄዶ ሳለ ሚያ ከቀድሞ ፍቅረኛዋ ኮነር ጋር ሆና እየተሳሳቀች በመመልከቱ እጅግ በጣም ተናዶ ፓርቲውን ጥሎ ይመለሳል። በቀጣዩም ቀን ቪክተር ዕዳውን ለመክፈል ከኦሼ ቦክሰኛ ጋር ለመፋለም እየተዘጋጀ ሳለ ሚያ ሊን ትላንት ለምን እንዳልመጣ ትጠይቀዋለች። ሊም ሚያን ከኮነር ጋር ምን ስታደርግ እንደነበር ሲጠይቃት ሚያም ሲያወሩ ብቻ እንደነበር በመግለጽ ከዚህ በኋላ በሕይወቷ ውስጥ ያለው እሱ ብቻ እንደሆነ በመግለጽ ሊሳሳሙ ሲሉ አባትየው ቪክተር ይደርስባቸዋል። በመቀጠልም ቪክተር ጓንቱን በማጥለቅ አለ ከተባለው የኦሼ ሰው ጋር ግጥሚያ ring ውስጥ ገብቶ መቧቀስ ይጀምራል። በፍልሚያውም የመጀመሪያ ሁለት ዙሮች የኦሼ ሰው ቪክተርን በተደጋጋሚ ቢቦቅሰውም ከሁለተኛው ዙር በኋላ ግን ቪክተር ፍልሚያውን እየተላመደ በመምጣት የኦሼን ሰው ደህና አድርጎ ይነርተውና ይቀጠቅጠው ይጀምራል። ቪክተርም የኦሼን ቡጥኛ ደህና አድርጎ እያሸው እንደሆነ የተመለከተው ኦሼ በንዴት ጦፎ የእሱም ቦክሰኛ ቪክተር ላይ ህገወጥ ምት እንዲመታው ስላዘዘው ቦክሰኛው ቪክተርን አጉል ምት በመምታት ቪክተር ራሱን ስቶ መሬት ላይ እንዲወድቅ ያደርገዋል። ሚያም በድንጋጤ ሆና ራሱን ወደ ሳተው አባቷ በመሮጥ ሊን እንዲረዳት ብትጠራውም ሊ ግን ሁኔታዎች በሙሉ ታላቅ ወንድሙ ሲገደል ከነበረበት ሁኔታ ጋር ተመሳስሎበት በፍርሃት ደርቆ ይቀራል። በኋላም ላይ ቪክተር ወደ ሆስፒታል እንዲወሰድ ከተደረገ በኋላ ሚያ ሊን አብሯት እንዲሆን ብትጠይቀውም ሊ ግን በፍርሃት ደርቆ ጸጥ በማለቱ ሚያ ከመጠን በላይ ትበሳጫለች። ቪክተር የገባበት ሆስፒታል ውስጥም ዶክተር የነበረችው የሊ እናት ሚንግ ቪክተርን ፍልሚያ አሰልጥኖ እንዲህ እንዲሆን ያደረገው ልጇ ሊ እንደሆነ ስትሰማ ጊዜ በልጇ ሊ ድርጊት በጣም ታዝንበታለች። ሊም እናቱንና የሚወዳትን ሚያን በማሳዘኑ የተነሳ ከዛን ቀን በኋላ ኩንጉፉን እርግፍ አድርጎ ለመተው ይወስናል። ያን ምሽትም ቤቱ ሄዶ በሩን እንደከፈተ አንድ ሰው ጥቃት ይሰነዝርበትና ሊም ከአጥቂው ጋር ለአስጨራሽ ፍልሚያ ይጀምራል። ትንሽ ከተፋለሙም በኋላ ግን አጥቂው ሰው የድሮ ማስተሩ ሃን እንደሆነ ተመልክቶ ሊ እጅግ በጣም ደስ ይለዋል። ሃንም አሜሪካ ለሥራ ጉዳይ በመምጣቱ በዛው ሊጎበኘው ወደሱ መምጣቱን ነግሮ እየተጨዋወቱ ሳለ ሚንግም ከሥራ በመመለሷ ተሰብስበው አንድ ላይ ራት በመብላት ምሽቱን ያሳልፋሉ። በኋላም ላይ ሊ ቪክተር ላይ የተፈጠረውን ነገር ለሃን ያሳውቀውና ሃን ነገ ጠዋት ሄደው ቪክተርን እንደሚጎበኙት ይነግረዋል። በመነጋታውም ሃንና ሊ ቪክተር የተኛበት ሆስፒታል ክፍል እንደሄዱ በሊ የተበሳጨችው ሚያ ክፍሉን ለቃ ትወጣለች። ሊም ስለተፈጠረው ነገር ሁሉ ቪክተርን ይቅርታ ሲጠይቀው ቪክተርም ምንም አይነት ጥፋት እንደሌለበት ለሊ ያረጋግጥለታል። ከሆስፒታል እንደወጡም ማስተር ሃን ሰፈር ውስጥ ከ10 ቀን በኋላ የሚጀመር የካራቴ ፍልሚያ ውድድር እንዳለ የተለጠፈ ፖስተር ማየቱን ገልጾ ሊ እዛ ውድድር ላይ መሳተፍ እንደሚኖርበት ያሳውቀዋል። በቀጣዩም ቀን ማስተር ሃን ዳንኤል የተባለ የቀድሞ ጓደኛው ጋር በመሄድ ሁለቱንም ስላሰለጠኗቸው ማስተራቸው ሚያጊ ሲወያዩ ከቆዩ በኋላ ሃን ዳንኤልን በአንዳንድ የካራቴ ቴክኒኮች ላይ ከሱ የተሻለ ስለሆነ ሊ የተባለው ተማሪውን እንዲያሰለጥንለት ዳንኤልን ይጠይቀዋል። ዳንኤል ግን አሁን ላይ ሥራ ስለሚበዛበት ከተቻለው እንደሚመጣ ለማስተር ሃን ገልጾለት በመሰነባበት ይለያያሉ። ሊ ለአስጠኚው አለን ከ10 ቀን በኋላ የተዘጋጀው የካራቴ ፍልሚያ ውድድር ላይ ሊሳተፍ እንደሆነ በመግለጽ አሁን ላይ ልምምድ መስሪያ ቦታ እየፈለገ እንደሆነ ሲነግረው አለንም የሚኖርበት አፓርትመንት ጣሪያ ላይ ክፍት ቦታ ስላለ እዛ መሰልጠን እንደሚችል ፍቃድ ይሰጠዋል። ይህን ተከትሎም በመነጋታው ማስተር ሃን ሊን ውድድሩን በሚመጥን መልኩ ማሰልጠንና ማዘጋጀት ይጀምራል። የውድድሩ ቀን እየቀረበ በመጣ ቁጥር ማስተር ሃን ሊ የሚበቃውን ምግብ እንኳን ሳይቀር በመቆጣጠር ልቡ እስክትፈነዳ ድረስ እንዲሰለጥን መግፋቱን ይቀጥላል። በተመሳሳይ ሁኔታም ታዲያ የሚያ የቀድሞ ፍቅረኛው ጥጋበኛው ኮነርም ለሚመጣው ውድድር ራሱን ከሚገባ በላይ እያዘጋጀ እንደሆነ እንመለከታለን። በአንድ የስልጠና ቀንም የሃን ጓደኛ የሆነው ዳንኤል ድንገት ተከስቶ ሊን ሲያየው ከቆየ በኋላ አንዳንድ ማሻሻል ያሉበትን ቴክኒኮች በማሳየት የተወሰኑ ስህተቶችን እንዲያስተካክል እገዛ ያደርግለታል። ዳንኤልም የሃን ጓደኛ እንደሆነ ለሊ ነግሮት ከተዋወቁ በኋላ ዳንኤል ማስተር ሃንን ከውድድሩ በፊት ያላቸው ቀን በጣም አጭር እንደሆነ ይነግረዋል። ማስተር ሃን ግን ሊ በጣም ጎበዝ ተማሪ እንደሆነና በኩንጉፉ ካራቴ ከባድ የሚባለውን dragon kick የተባለውን ምት እንኳን በአጭር ጊዜ ውስጥ እየለመደ እንደሆነ ለዳንኤል ይገልጽለታል። ሊም ታዲያ ለዳንኤል dragon kick የተባለውን የምት ቴክኒክ በመሞከር ትንሽ ስልጠና ብቻ እንደሚበቃው ያስመሰክራል። ከዛም ቀን በኋላ ሃንና ዳንኤል በመሆን ሊንን በሚችሉት መንገድ በሙሉ በማሰልጠን ቢያጎብዙትም ሊ ግን እያፈቀራት የነበረችው ሚያ ከዘጋችው ስለቆየች ልቡ በሐዘን መሰበርና መሰልጠን ያቅተው ይጀምራል። አንድ ቀንም ሊ ማንነቱን ሳያሳውቅ ከነሚያ ሬስቶራንት የሚሰለጥንበት ቦታ ፒዛ እንዲመጣለት ያዛል። ሚያም እዛ ፒዛውን ይዛ እንደደረሰች አለን እንደ አስተናጋጅ ሆኖ ለሚያና ለሊ ወይን በማቀራረብ ያስተናግዳቸውና ሊ ከሚያ ጋር ቁጭ ብለው ለማውራት ጊዜ ያገኛሉ። ሊምም ለሚያ ወንድሙ እንዴት እንደሞተና አባቷም ተመቶ የወደቀ ቀን የወንድሙ አሟሟት ትዝ ብሎት በድንጋጤ መንቀሳቀስ እንዳልቻለ ያሳውቃታል። ሚያም የሊን ታሪኮች ከሰማች በኋላ ለሊ ይቅርታ አድርጋለት ፍቅራቸውን እንደቀደመው ጊዜ በማደስ በመካከላቸው ሰላም ያወርዳሉ። ከጥቂት ቀናት በኋላም በጉጉት ሲጠበቅ የነበረው የካራቴ ፍልሚያ ይጀመርና ለአሸናፊው የ50 ሺህ ዶላር ገንዘብ እንደሚሸለም ይነገራል። በመጀመሪያ የውድድር ቀንም ሊ ስቲቨንስ ከተባለ ሰው ጋር እንዲጋጠም ተደርጎ መጀመሪያ ላይ ሊ ትንሽ ቢደበደብም በኋላ ላይ ግን ኃይሉን አጠናክሮ ስቴቨንስን ራስ የሚያስት ምት በመምታት የመጀመሪያ ግጥሚያውን ያሸንፋል። ግጥሚያውም እንዳለቀ ሊ ወደ ስልጠና በመመለስ በማስተር ሃንና ዳንኤል አማካኝነት ሌላ የፍልሚያ ቴክኒኮችን እየተፋለሙ ሲያሳዩት ይቆያሉ። በቀጣዩም ቀን ሊ ቶርኔዶ ከተባለው ተፋላሚው ጋር እንዲፋለም ይደረግና ሊ እነ ማስተር ሃን ትላንት ባሳዩት ቴክኒክ ተጠቅሞ ተጋጣሚውን በቀላሉ ያሸንፈዋል። በአንጻሩም ጥጋበኛው ኮነርም ተጋጣሚዎቹን በጣም ቀለል ባለ ሁኔታ በመዘረር ወደ ቀጣዩ ዙር ማለፉን ይቀጥላል። ቪክተርም ከቀናት የሆስፒታል ቆይታ በኋላ ተሽሎት ወደ ሬስቶራንቱ ሲመለስ ልጁ ሚያ ቪክተር ድሮ ቦክስ ተፋላሚ ሳለ የተነሳቸውን ፎቶዎች በመሰቃቀል ሬስቶራንቱን አስውባ በመጠበቋ ቪክተር እጅግ በጣም ደስ ይለዋል። ከቀናት ውድድር በኋላም ኮነር ተጋጣሚዎችን በሙሉ በማጋደም ለፍጻሜ ውድድር ማለፉን ያረጋግጣል። ሊ ለፍጻሜ ውድድር ለማለፍ አንድ እሳት ከላሰ ልጅ ጋር ግጥሚያ ማድረግ ይጀምሩና ግጥሚያው እንደተጀመረ ሊ ጭንቅላቱን ክፉኛ ተመትቶ መነሳት ያቅተዋል። ነገር ግን እንደምንም ብሎ ከወደቀበት በመነሳት በእልህ በመፋለም ተጋጣሚውን በመልስ ምት ደጋግሞ ሲያጠቃው ከቆየ በኋላ በመጨረሻም በሚያስደንቅ መልኩ ተጋጣሚውን በመዘረር ሊም ወደ ፍጻሜ ማለፉን ያረጋግጣል። የሊ ወደ ፍጻሜ ማለፍም ምንም ያልተዋጠለት የኮነር አሰልጣኝ ኦሼ ሊ ለፍጻሜ ውድድር እንዳይበቃ በማሰብ ለሱ የሚሰሩ ሰዎች ሊ ላይ ጥቃት እንዲፈጽሙበት ትዕዛዝ ይሰጥና ሰዎቹም ጥቃቱን ሊፈጽሙ ሲሉ ቦታው ላይ በነበሩት ማስተር ሃንና ዳንኤል አማካኝነት የእጃቸውን አግኝተው እንዳመጣጣቸው እንዲመለሱ ያደርጓቸዋል። ከዚህም በኋላ ሃን አንድ ቀን ቤት ተቀምጦ ሳለ ሚንግ ውድድሩ እንዴት እየሄደ መሆኑን ሃንን ትጠይቀውና ሃንም ሊ ለፍጻሜ ማለፉን በመንገር ነገር ግን ሚንግ የፍጻሜ ውድድሩ ላይ በመገኘት ለልጇ ድጋፍ መስጠት እንዳለባት ያሳስባታል። ሊ ለፍጻሜው ግጥሚያ መሰልጠኑን በቀጠለበት ወቅት ዳንኤል የፍጻሜ ተጋጣሚው ኮነር ሲበዛ ግልፍተኛ ተጋጣሚ እንደሆነ በመግለጽ እንደዚህ አይነት ሰው ማሸነፍ የሚችለው እንደሱ በመፋለም ሳይሆን በጥበብ እንደሆነ ምክር ይሰጠዋል። ዳንኤልም ቀጥሎ ሊን እንደ ኮነር እንዲያጠቃው ያዘውና ሊ ሊያጠቃው ሲሞክር ዳንኤል በቀላሉ ሊን መሬት ላይ ይዘርረዋል። ይህን እያየ የነበረው ማስተር ሃን ግን ይህ ቴክኒክ ብዙ እንደማያዋጣ ለዳንኤል በመንገር እሱ የተሻለ የሚለውን ቴክኒክ በማሳየት ሊን መሬት ላይ ይጥለዋል። በዚህም ምክንያት ሁለቱ አሰልጣኞች አልግባባ ብለው የተሻለ ቴክኒክ የሚሉትን ለማሳየት ሊን እንደ ኳስ ሲያነጥሩት ቆይተው በመጨረሻም በአንዱ ቴክኒክ ይስማማሉ። ከአድካሚ የስልጠና ምሽት በኋላም ዳንኤል ለሊ ሚያጊ የተባሉት የሃንና የእሱ ማስተር የነበሩት ሰውዬ የሰጡትን ግንባር ላይ የሚታሰር ሻሽ በስጦታ መልክ ለሊ ይሰጠዋል። ሊም ከሻሹ ስጦታ በኋላ ብርታት ተሰምቶት ብዙ training ሲያደርግ ከቆየ በኋላ በመጨረሻም ሊ dragon kick የተባለውን ልዩ የሆነ የምት ቴክኒክ በደንብ አድርጎ ይለምደዋል። ከቀናት በኋላም ሊ ከኮነር ጋር የፍጻሜ ግጥሚያ የሚያደርግበት ቀን ደርሶ በዝግጅት ላይ ሳለ ሊ ባልጠበቀው ሁኔታ እናቱ ሚንግ ልታበረታታው ትመጣለች። ሊ በእናቱ መምጣት ተገርሞ ሳለ ሚንግም ምንም እንኳን የዚህ ስፖርት ደጋፊ ባትሆንም ነገር ግን በአሁኑ ግጥሚያ እንዲያሸንፍ ከጎኑ እንደምትቆም ነግራው ሊን ታበረታተዋለች። ከዚህም በኋላ ዳንኤል ለሊ የሰጠውን ሻሽ ካሰረለት በኋላ ሁሉም ግጥሚያው ወደሚደረግበት ሰማይ ጠቀስ ሕንፃ ላይ ይወጣሉ። ከግጥሚያውም በፊት ዳኛው ኮነርንና ሊን ወደ መሃል ጠርቶ ስፖርታዊ ሰላምታ ተለዋውጠው ግጥሚያውን እንዲጀመር ቢያዝም ኮነር ግን ሊን ከመናቁ የተነሳ ምንም አይነት ሰላምታ ሳይሰጥ ግጥሚያውን ይጀምራል። ፍልሚያውም ከተጀመረ ከጥቂት ሰኮንዶች በኋላ ኮነር ሌሎች ተጋጣሚዎችን በሚያጠቃበት መልኩ ኃይለኛ ምቶችን ሊ ላይ በመሰንዘር ሊን የሚይዝና የሚጨብጠውን እስኪያጣ ድረስ ግራ አጋብቶት ቁጭ ይላል። ደቂቃዎችም እየገፉ በመጡ ቁጥር ሊ ኮነርን መቋቋም አቅቶት ኮነር ብዙ ነጥቦችን ማስቆጠሩን ይቀጥላል። የመጀመሪያውም ዙር ተጠናቆ ወደ ሁለተኛው ዙር ሲገቡ ሊ የፍልሚያው ስትራቴጂውን በመቀየር ኮነርን በቅርበት ከመፋለም በርቀት መፋለም ይጀምርና ኮነር ሊን ለማጥቃት ሲንደረደር ሊ በመልስ ምት ኮነርን በማደብየት ነጥቦችን ማስቆጠር ይጀምራል። ኮነርን በደረሰበት ምት በንዴት ጦፎ እየጋለበ ሲመጣ ሊ በእርጋታና ጥበብ ተሞልቶ ኮነርን በመዘረር ነጥባቸውን እኩል ያደርገዋል። ቀጣዩ ዙር እንደተጀመረ ግን ኮነር በሚያስደንቅ ብቃት ሊን ክፉኛ መትቶት መሬት ላይ ይዘርረውና ዳኛው ውድድሩን ለመጨረስ ቁጥር መቁጠር ይጀምራሉ። ነገር ግን ሊ መሬት ላይ ወድቆ ባለበት ሰዓት የእናቱን፣ የአሰልጣኞቹን እንዲሁም የሚያን ማበረታቻ ጥሪ ደጋግሞ በመስማቱ ሊ ከወደቀበት ተስፈንጥሮ በመነሳት ፍልሚያውን ይቀጥላል። ከብዙ ደቂቃ ፍልሚያም በኋላም ፊሽካው ሊነፋ ሰኮንዶች ቀርተውት ሳለ ሊ ሲለማመድ የኖረውን dragon kick የተባለውን የምት ቴክኒክ በአየር ላይ እንደ ወፍ ተንሳፎ ኮነር ላይ ሲያሳረፍበት ኮነር ከፍልሚያው ሜዳ ሊወጣ ጥቂት እስኪቀረው ድረስ ተንሸራቶ ይወድቃል። ይህም ምት ሊ የማሸነፊያውን ጥበብ እንዲያገኝ ታስችለውና የካራቴ ፍልሚያ ውድድሩን ሊ በአንደኝነት ይጨርሳል። ነገር ግን ኮነር በሊ መሸነፉን ፈጽሞ መቀበል ስላቃተው ሊ ጀርባውን ሰጥቶት ባለበት ሰዓት ከኋላው ሮጦ መጥቶ ጥቃት ሊሰነዝርበት ሲል ሊ ፈጥኖ ኮነርን መሬት ላይ በመጣል እጁን ለቡጢ ካዘጋጀ በኋላ ሐሳቡን በመቀየር ለኮነር ምህረት አድርጎለት ከወደቀበት ያነሳዋል። ፍልሚያውም እንዳለቀ ሊና ደጋፊዎቹ በሙሉ ሊን በመሸከም በመጨፈርና በመዝለል ሲደሰቱ ያመሻሉ። በመጨረሻም ይህ ከሆነ ከጥቂት ወራት በኋላ ቪክተር ሁለተኛ የፒዛ ሬስቶራንት ቅርንጫፍ በመክፈት በቻይናውያን ባህል መሰረት የተዘጋጀ ፒዛ መሸጥ በመጀመሩ ሊ አሜሪካ ውስጥ ለሚገኘው አሰልጣኙ ዳንኤል የምስጋና ጽሑፍ ያለበት ፒዛ አሰርቶ በመላክ ሲያመሰግነው እያየን ታሪካችን ያልቃል።